አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ጀግናው መከላከያ ሰራዊት የአሸባሪው የህወሓት ታጣቂዎችን በሚገባቸው ቋንቋ እያናገራቸው ይገኛል። የደቡብ ወሎ ዞን ለጥምር ጦሩ እያደረገ ያለውን ደጀንነት አጠናክሮ ይቀጥላል ሲሉ የደቡብ ወሎ አስተዳደር ገልጸዋል። ለትግራይ የማይጠቅም ትግራውያን ካለ በጥይት በሉና የትግራይ የጦር አመራሮች ትዕዛዝ ለኮድ 65 እና ለኮድ 37 አመራሮች በቀጥታ በሬዲዮ ሲያስተላልፉ የተጠለፈ መረጃም በጥንቅራችን አካተናል። የቆላ ተንቤን ዋሻና ተራራዎችን የጁንታው አመራሮች ሸሽተው መደበቅ የማይችሉበት ሁኔታ ላይ መሆኑ ለነሱ ትልቅ ጭንቀት ፈጥሮባቸዋል። የአማራ ክልል ባለሀብቶችና የሰቆጣ ከተማ የንግድ ማህበረሰብና የአዊ ዞን ብሔረሰብ ከሰቆጣ ከ7 ሚሊዮን ብር በላይ የሚገመቱ 80 በሬዎችንና በጎችን በሰቆጣ ግንባር ለተሰለፈው ጥምር ጦሩ ድጋፍ አድርገዋል። ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም የኢትዮጵያ የውጭ ጉዳይ ሚኒስቴር በተመድ የተቋቋመው ዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎችና ኢትዮጵያን በተመለከተ ያወጡት መግለጫ እንደማይቀበሉትና ውድቅ እንዳደረጉትም ግልጽ አድርገዋል። ውድ የቻናላችን ተከታታዮች የእነኝህን ሙሉ ዝርዝር በጥንቅራችን አካተናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ጀግናው መከላከያ ሰራዊት አሸባሪ የህወሓት ታጣቂዎችን በሚገባቸው ቋንቋ እያናገራቸው ይገኛል። በተለያዩ አቅጣጫ መጠነ ሰፊ ወረራ በፈጸመው የሰላም አማራጩን የዘጋው ወንበዴዎች ስብስብ አሁን ላይ ራሱ በለኮሰው እሳት ክፉኛ እየተለበለበ ይገኛል። በደጋሮ በዋሊና ሐምዛ በደጋሮ በዋሊና ሐዋዛ እና ቡያ ብሎም በማይ ጠብሬና አድርቃት በማይ ጠብሬና አድር ጠመድ አቅጣጫ በጠላት ድባቅ እየተመታ የሚገኘው ሰራዊት የተሰነዘረበትን ጦርነት በከፍተኛ ድል እየመከተ ይገኛል። አሸባሪው ኃይል በመቅጣት ላይ የሚገኘው ጀግናው ሰራዊታችን በከፍተኛ የሀገር ፍቅርና ወኔ ከኔ በላይ ተዋጊ ላሳር የሚለውን እብሪተኛ ኃይል አይቀጡ ቅጣት እየቀጣው ይገኛል። በተፈጥሮና በሰው ሰራሽ መሰናክሎች ኃይል ሀገራዊ ተልእኮውን እየተወጣ የሚገኘው ሰራዊታችን ለሀገሩ እና ለሕዝቡ ህልውና ሲል ከመሰናክሎቹ በላይ ከፍ ብሎ ሀገር አፈርሳለሁ፣ ህዝብን አበታትናለሁ ባዩን አሸባሪ ህወሓት እየደመሰሰው ይገኛል። ከዚሁ ጋር ተያይዞ ወደ ቀጣዩ መረጃ ስናመራ የደቡብ ወሎ ዞን ለጥምር ጦሩ እያደረገ ያለውን ደጀንነት አጠናክሮ ቀጥለዋል። በደቡብ ወሎ ዞን አስተዳደር አስተባባሪነት በዞኑ የሚገኙ ወረዳዎችና ከተማ አስተዳደሮች ከ22.5 ቢሊዮን ብር በላይ የሚገመቱ የእርድ እንስሳት፣ ደረቅ ስንቅና መሰል ሎጂስቲክስን በማዘጋጀት ወደ ግንባር ያመሩ የዞኑ ወረዳና ከተማ አስተዳደር አመራሮችና የልዩ ልዩ የህብረተሰቡ ክፍል ተወካዮች በፌዴራልና በክልል በዞን አስተባባሪ ኮሚቴ አባላት አሸኛኘት ተደርጎላቸዋል። የትግራውያን ጦር አዛዦች ለትግራይ የማይጠቅም ትግራውያን ካለ በጥይት በሉ። የትግራይ የጦር አመራሮች ትዕዛዝ ለኮድ 65 እና 37 አመራሮች በቀጥታ በሬዲዮ ሲተላለፍ የተጠለፈ መልእክት ነው። እንዲሁም የትግራይ ወጣት በዚህ መልኩ ነው በሁለት ጥይት እየተነደፈና እየነደደ የሚገኘው። ለማንኛውም የትግራይ ታጣቂዎች በየትኛውም ሰዓት እጁን ለመስጠት ከፈለገ ከጥይት ይድናል። ለማንኛውም ሰዓት እጁን መስጠት ከፈለገ ከጥይት ይድናል፣ ሕይወቱን ያተርፋል እንጂ እጅ መስጠቱም ቀላል መፍትሄም ሆኖ ተገኝቷል። ከዛ በመቀጠልም የቆላ ተንቤን ዋሻና ተራራዎች የጁንታው አመራሮች ሸሽተው መደበቅ የማይችሉበት ሁኔታ ላይ ሆነዋል። በጀግናው የኢትዮጵያ መከላከያ ሰራዊትና ቀለበት ውስጥ መሆኑን እያንዳንዷ የጠላት እንቅስቃሴ በማረጋገጥና በመከታተል ላይ ይገኛል። የጁንታው አመራሮች ኢላማ ውስጥ ኢላማ ውስጥ መምከት ዳግም እንዳይነሱ በተጠና ስልታዊ በሆነ መንገድ እየተካሄደም ይገኛል። ከዛ በመቀጠልም ወደ ቀጣዩ መረጃ ስናመራ የአማራ ክልል ባለሀብቶች፣ የሰቆጣ ከተማ የንግድ ማህበረሰብ እና የአዊ ዞን ብሔረሰብ ከ7 ሚሊዮን ብር በላይ የሚገመት 80 በሬዎችን፣ በጎችን በሰቆጣ ግንባር ለተሰለፈው ጥምር ጦሩ አበርክተዋል። በብርከታ የተገኙ የዋግኽምራ ዞን ምክትል አስተዳደር ሹመት ጥላሁን እንደተናገሩት ጀግናው የመከላከያ ሰራዊት በተሰማራበት የግዳጅ ቀጣና አኩሪ ጀብድ እየፈጸመ ህዝባችን በራሱ ተነሳሽነት የሚጠበቅበትን የዜግነት ግዴታ እየተወጣ ይገኛል ብለዋል። አቶ ሹመት አክለውም ለሰራዊታችን ደጀን ሆነው ድጋፍ እያደረጉ ላሉ አካላት ድጋፋቸውን አጠናክረው እንዲቀጥሉ አስታውሰዋል። ከቀበሌ እስከ ዞን ባለው መዋቅር ማህበረሰቡ ተደራጅቶ ለሰራዊቱ 350 ሺህ ብር ድጋፍ በማድረግ ትኩስ ምግብ ከምሽግ ድረስ እያቀረበ ነው ሲሉ ገልጸዋል። ድጋፉን ካደረጉት አካላት መካከል የአዊ ዞን አስተዳደር አቶ በላይነህ የኔ ሰው የሀገራችን ሰላም በአስተማማኝነት ሁኔታ ለማረጋገጥ በግንባር ለተሰለፈው ጥምር ኃይላችን የደጀንነት ድጋፍ በማስቀጠል የጠላት ግብዓትን መሬትን እያፋጠኑ ይገኛሉ ብለዋል። የሰቆጣ ከተማ ንግድ ስራ ምክር ቤት ፕሬዝዳንት አቶ አማረ መስፍን በበኩላቸው እንዳሉት እያለን ጠላት ይጠፋል እንጂ እኛ እንዴት እንጠፋለን? ቆመን ይህንን ዝም ብለን አናይም ሲሉ ሊያፈርሰን አይችልም። የከተማዋ የንግድ ዘርፍ ለጥምር ጦሩ አብሮነት አጠናክሮ ይቀጥላልም ሲሉ አያይዘው በዚሁ ላይ ገልጸዋል። ከዛ በመቀጠልም ወደ ውጭ ሌላኛው መረጃ ስናመራ የኢትዮጵያ የውጭ ጉዳይ ሚኒስቴር በተመድ የተቋም ዓለም አቀፍ የሰብአዊ መብቶች ኮሚሽን ባለሙያዎች ኢትዮጵያ በተመለከተ ያወጡት መግለጫ እንደማይቀበሉት ገልጻለች። የኮሚሽኑ ባለሙያዎች መግለጫ ኃላፊነት የጎደለው ተቀባይነት የሌለውም ነው ሲሉም አያይዘው አስታውቀዋል። ኮሚሽኑ ህወሓት የሰብአዊ ተኩሱን አቁመን ከመጣሱ አጥሶ መፈጠሙን ጥብቅ አጭርነት ምን አለማቱን የገለጸው ሚኒስተሩ ኮሚሽኑ ስለ ሰላም ለደህንነት ስጋት በሆኑ ጉዳዮች ላይ የመናገር ሆነ የመወሰን ስልጣን እንደሌለውም ገልጸዋል። ነገር ግን ኮሚሽኑ የጸጥታ ምክር ቤቱ በኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማቅረብ የኮሚሽኑ ኃላፊነት የጎደለው ባህሪ እንደሚያሳይ የውጭ ጉዳይ ሚኒስትሩ አስታውቀዋል። ይህንን ድርጊቱን መንግስት የኮሚሽኑ እንቅስቃሴ ስራ ፖለቲካዊ ይዘት አለው በሚል የሚያሳየውን ሀሳብ ያረጋግጣልም ብለዋል። ከዛ በመቀጠልም ኮሚሽኑ የሰብአዊ መብት ተሟጋች የፖለቲካ ጫና ለማሳረፍ እየተንቀሳቀሰባቸው እንደሆነ የገለጹት ሚኒስተሩ ይህ አካሄድ የኮሚሽኑ እውነተኛ ማንነት ያረጋገጠ መሆኑንም አያይዘው ገልጸዋል። የኮሚሽኑ መግለጫ ውድቅ ያደረጉት የውጭ ጉዳይ ሚኒስተር መንግስት ሰብአዊ መብቶችን በማክበር እና በማስከበር ኃላፊነቱን ለህግ ለማቅረብ ቁርጠኛ መሆኑንም አረጋግጧል ብለዋል። መረጃው የውጭ ጉዳይ ሚኒስቴር ነው። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።